አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው? ሁሉ ነገር ሰላም? አላህ ሰላም ያደርጋችሁ፣ በያላችሁበት ሁላችሁንም ይጠብቃችሁ። የዛሬ ቪዲዮአችን የውሃ እጥረት እንዳለብን ወይንም ደግሞ በቂ ውሃ እየጠጣን እንዳልሆነ የምናውቅባቸው በ scientific የተረጋገጡ ጥናት የመሰከረላቸውን ወሳኝ የሚባሉ ቆዳችን ላይ እኛ በራሳችን ራሳችንን መፈተሽ የምንችልባቸው የውሃ እጥረት ምልክቶችን share ላደርግላችሁ መጥቻለሁ። በቀን ስንቴ ሽንታችንን እንደምንሸና፣ በቀን ስንቴ ስንሸና ነው normal የሚባለው ወይንም ደግሞ abnormal የሚባለው በቀን ስንቴ ሽንት ስንሸና ነው የሚለውንና ውሃ ለእኛ ምንድን ነው የሚለውን በአጠቃላይ ልገልጽላችሁ share ላደርግላችሁ መጥቻለሁ። እስከ መጨረሻ ከኔ ጋር ቆዩ። ውድ ተመልካቾቼ፣ ምናልባት የድምጽ ጥራት ወይንም ደግሞ የሆነ ማፈን ነገር ልብ ካላችሁ፣ ከረበሻችሁ ከልብ ይቅርታ፣ አፍኖኛል፣ sinus ተነስቶብኛል። ለድምጽ ጥራቱ ይቅርታ አድርጉልኝ። ወደ ቪዲዮ አላማ ስንገባ በአንደኛ ደረጃ የውሃ ወደ ምልክቶቹ ከመግባታችን በፊት እንደ መግቢያ የሰው ልጅ ከ60 እስከ 80% ውስጣችን በውሃ የተሞላ ነው። ወይንም ደግሞ ውሃ ለእኛ አስፈላጊነቱ ምን ያህል እንደሆነ ከዚህ ማስተዋል እንችላለን። ከ60 እስከ 80% ውሃ ነው ማለት ነው ውስጣችን። ትልቁን ሚናም የሚጫወተው ውሃ ነው። 8%ቱ ከደም ጋር በመዋሃድ ወይንም በመቀላቀል ስራውን የሚሰራ፣ የደም ዝውውር እንዲቀላጠፍ፣ የተለያዩ የስትሮክ ችግር ወይንም ደግሞ የአእምሮ ጤንነትን ለመጠበቅ፣ ውስጣችን ደም በየደም ስራችን ግድግዳ ወይንም በየቱቦ እንዳይለጠፍና የደም መርጋት እንዳይከሰት ለደማችን በአጠቃላይ ትልቁ ሚና ለመጫወት 8%ቱ ከደም ጋር ይቀላቀላል። 26%ቱ ደግሞ ከሴል ጋር በመዋሃድ ጤንነታችንን፣ እንግዲህ ኦርጋናችን ከሴል የተገነባ ነው። ቆዳችን everywhere ሴላችን ነው እና ለዚህ ነገር ለዚህ ጤንነት ወይንም ደግሞ እንዳይኮማተር ትልቁን ሚና የሚጫወተው ውሃ ነው ማለት ነው። የውሃ እጥረት እንዳለብን ደግሞ የምናውቅባቸው ቀላል የሆኑ ግልጽ የሆኑ ምልክቶች አሉ። ምናልባት ታምሜ ይሆን፣ እንደዚህ አይነት ከባድ በሽታ ይዞኝ ይሆን ብለን የከፋ ነገር ከማሰባችን በፊት እስቲ ከውሃ እንጀምር። ከውሃ እንጀምር ስላችሁ ሲጠማን ብቻ መጠጣት አይደለም። በቀን ስንቴ ነው፣ በቀን ስንት ጊዜ ነው ሽንታችሁን የምትሸኑት የሚለውንም ማስተዋል አለብን። የሰው ልጅ normal ሽንት የሚባለው ከ6 እስከ 7 ወይንም እስከ 8 የሚሸኑ ሰዎች በጣም normal ሽንት ነው። በቀን ሶስቴ ሁለቴ ብቻ የምንሸና ሰዎች ደግሞ አንደኛ በቂ ውሃ እየጠጣን አይደለም፣ ሁለተኛ ደግሞ ራሳችን መገምገም ይኖርብናል ማለት ነው። ከ7 እስከ 8፣ አንዳንድ ሰዎች በቀን አራቴ እስከ 10 የሚሸኑ ሰዎች፣ ምንም አይነት health problem የሌለባቸው ሰዎች እሱም normal ነው ይባላል። ግን በ average የተቀመጠው ከ6 እስከ 7 የሚሸኑ ሰዎች በጣም normal ነው ማለት ነው። ስንቴ ነው የምትሸኑት እናንተ? ሌላኛው እንግዲህ ጠቅለል ያለ ምልክቶች የውሃ እጥረት እንዳለብን የምናውቅበት ምልክቶች እዚህ ጋር ማወቅ ያለብን ነገር ሽንታችንን በሸናን ቁጥር፣ ባላበን ቁጥር፣ በሰራን ቁጥር ውሃን ልብ ብለን at least አንድ ብርጭቆ በየጊዜው በየእንቅስቃሴያችን በቀን እስከ 8 ብርጭቆ ለመጠጣት እንሞክር። ራሳችንን እናስለምድ። አንችልም ማለት ነገር አይሰራም። ሕፃን አይደለንም እኛ። አንችልም የምንለው፣ አልወድም የምንለው እኛ የምንወደውን ሳይሆን የሚስማማንን የሚሆነንን ነው መምረጥ ያለብን እንጂ መውደድ አለመውደድ ጋር አይደለም። ትልቅ ሰዎች ነን። ሕፃን ብቻ ነው የሚጣፍጠውን የሚወደውን ብቻ የሚመርጠው። አሁን ጋር ግን አልወድም አይመቸኝም የሚለው ነገር ሳይሆን ይጠቅመኛል ወይ፣ ምን ይዟል፣ ስለ መጣፈጡ ነገር ማየት የለብንም እላችኋለሁ። ወደ ምልክቶቹ ስንገባ በአንደኛ ደረጃ ትልቁ ምልክት የሚታየው ቆዳችን ዙሪያ ነው። አንዳንዴ ተቀብተን ከታጠብን በኋላ የተለያዩ የዘይት አይነቶች፣ የሎሽን አይነቶች ተቀብተን ቆዳችን አየው አይልም፣ ይቆረፍዳል፣ ይደርቃል። በተለይ ደግሞ ይሄ ጣታችን መገጣጠሚያ በኩል ያለው እነዚህ የጣታችን ቁርጭምጭሚቱ አካባቢ በጣም ቁርፍድ ይላል። ትልቁ የውሃ እጥረት ምልክት እሱ ነው። እጃችን አይለሰልስም፣ እግራችን በጣም ይደርቃል፣ ሩቅ ሳንሄድ ማለት ነው። ፊታችን ተቀብተነው በጣም የፊት መድረቅ ወይንም ደግሞ በፍጥነት የፊታችን ሸንተረር መውጣት የሚታይብን ከሆነ በውሃ ራሳችንን እናክም። አሁንም ከፊታችን አካባቢ ሳንርቅ የከንፈር መድረቅ፣ ልክ በጣም ረዥም ጊዜ እንዳወራ ሰው ወይንም ደግሞ ልክ እንደ ጾመኛ ሰው በየጊዜው ምሳም ቁርስን በልተን ምላሳችን በጣም ይደርቃል፣ ምራቅ አይኖረንም። ከንፈራችን አካባቢ አሁኑኑ ቫዝሊን ነገር፣ chapstick ነገር ተቀብተን የመቆርፈድ ነገር፣ የመላላጥ፣ ከላዩ ላይ ትንሽዬ የሚደርቁ ስስ ቆዳዎች አሉ። እነሱ የውሃ ማጠር ነው። እንግዲህ በዛ ሰዓት ያንን ስሜት ሲሰማን ውሃ ትንሽዬ ጠጥተን ብቻ ማቆም ሳይሆን በቂ የሆነ፣ ልክ አበባን በየጠዋቱ እንደምናጠጣው ሁሉ በቂ መጠጣት፣ ያንን ድርቀት ብቻ ለማስወገድ እንዲህ መቀባባት ወይንም ፉት ማለት ሳይሆን በቂ ውሃ መውሰድ፣ ውስጣችን ሲለመልም፣ ውስጣችን ውሃ ሲያገኝ ወደ ላይ የሚያሳየው ጥሩ ውጤት አለና። ሌላኛውና ትልቁ ነገር ደግሞ የአይን መድረቅ ነው። አይናችን ለረዥም ጊዜ የሆኑ ነገሮችን ስናይ በአጠቃላይ እንደዚህ የአይን ወይንም ደግሞ እንዲህ አይናችንን መጥረግ ነገር አለ አይደል? እንደዚህ ጫፉን እንደዚህ እላችኋለሁ የምታዩኝ መስሎኝና አይናችንን ነካ ስናደርገው ምንም አይነት እርጥበት የለውም። እሱ ማለት የእንባ መድረቅ ወይንም የእነዚህ normal የአይን እርጥበቶች መድረቆች አንደኛው የውሃ እጥረት ምልክት ነው። ላብን ስናጣና ምራቅን ስናጣ ደግሞ የተለያዩ አስከፊ የሆኑ በሽታዎች ከኋላ የሚከተሉ አሉና በውሃ ራሳችንን ማከም፣ ሌላ መዘዞች ሳይመጡ በቂ ውሃን የመጠጣት ነገር ትልቁ ወሳኝ ነገር ነው። ሌላኛው አሁንም ትልቁ ምልክት በየጊዜው መታመም፣ ቀላል ህመሞች፣ ራስ ምታት፣ ድካም፣ ጉንፋን፣ የደም ማነስ፣ የማዞር፣ እኒህ በቀላሉ የሚዳኑ ግን ደግሞ በተደጋጋሚ የሚመጡብን ምልክቶች ትልቁ የውሃ እጥረት ነው። አንዳንዴ እንጠጣለን ከዛ እናቆማለን። እንደዛ አይደለም። በተከታታይ የህይወት እንትናችን routine ኣችን የሚቀጥል routine ነው። ሁሌ cycle ያደርጋል። ምናልባት አይታችሁ እንደሆነ የጸጉር መርገፍ፣ የቆዳችን መሸብሸብ፣ የቆዳ ያለመጥራት፣ እነዚህ ነገሮች ከላይ የምንቀባቸው ነገሮች ፍቱን መድኃኒት ወይንም ደግሞ እውነተኛ መድኃኒት አይደሉም፣ እርዳታ ናቸው። የውስጡ ውሃ በደንብ ስናገኝ የበሽታ መቋቋም፣ የቆዳ ውበት፣ የጸጉር መጠንከር፣ እነዚህ ነገሮች ከውሃ ጋር ይያያዛሉና የግድ ውሃ at least 6 ብርጭቆ ወይንም 5 ብርጭቆም ቢሆን የግድ፣ አንዳንዴ አንድ ሀይላንድ ጠጥተን የምንውልበት ጊዜ አለ። በተለይ ደግሞ ቡና የምትጠጡ እህቶቼ፣ ካፊን ያለበት ነገር፣ በተለይ ደግሞ የታሸጉ የተፈጩ ቡና የምንጠጣ ሰዎች ውሃን ምጥጥ አድርጎ ነው ከውስጣችን የሚጨርሰው ካፊን ያለበት ነገር። አስተውላችሁ እንደሆነ ቡና ስንጠጣ ውሃ ጠምቷችሁ ያውቃል? ወይንም ደግሞ ቶሎ ሸንታችሁ ታውቃላችሁ? እና ይሄ ነገር በ scientific የተረጋገጠ ነገር ነው። ካፊን ነገር ስንጠጣ፣ ቡና ስንጠጣ፣ ጥቁርም ሆነ የወተት ቡና ውሃ ያሰኘናል። እስኪያሰኘን ወይንም እስኪጠማን መጠበቅ የለብንም። በደንብ መጠጣት ይጠበቅብናል ማለት ነው። ሌላኛው ብንለፋም ብንሰራም ፀሐይ ሰዓትም ምንም ነገር አያልበንም፣ ደረቆች ነን። ይሄም ላብ ራሱ አንድ ጤና ነው። ያው ቆሻሻን ማስወገድም ቢሆን የጤናማ ሰው ምልክት ነው ላብ፣ normal ላብና የበዛ ላብም እጃችን ውስጥ የሚያልበን፣ እግራችን ውስጥ የሚያልበን ከሆነ የራሱ የሆነ ሰውነታችን እርዳታ የሚፈልግበት መንገድ ነው። ሆኖም ግን normal ማንኛውም ሰው የሚያልበው፣ ደረቅ ሰውም አለ የማያልበው። የደረቁ ነገርም የውሃ እጥረት ምልክት ነው ማለት ነው። ያው እንግዲህ የቆዳ መላላት፣ ቆዳችን እርግብ ይላል። ሰውነታችን የተወጠረው ቆዳ በጣም ይላላል። አንዳንድ ሰዎች አይታችሁ እንደሆነ muscle ኣቸው በጣም ጠንካራ ነው፣ ቆዳቸው ውጥር ያለ ነው አርጅተውም ሆኖ። ሌላው ሰው ደግሞ በልጅነቱ እርግፍግፍ ይላል እና ውሃ የቆዳ መወጠራችን ከቆዳ ጋር የተያያዙ ጤንነቶችን በአጠቃላይ ትልቁ ሚና ስለሚጫወት ቆዳችንን እንዲረግብ የሚያደርግ ደግሞ ለመመለስና ለማከምም በጣም አጭር ጊዜ ነው የሚጠይቀውና ውሃን በደንብ እንጠጣ። ሌላኛውና ወሳኙ ነገር አብዛኞቻችን በተለይ ሴቶችን የሚያጋጥመው ድርቀት ነው። የድርቀት ዋናው እንግዲህ ምልክት፣ የድርቀቱ ትልቁ ፍቱን መድኃኒት ውሃ በደንብ መጠጣት ነው። ከዛ በኋላ በፋይበር የበለጸጉ ምግቦችን፣ ፋይበር ማለት ዳቦ ውስጥ አለ፣ አትክልት ውስጥ ወይንም ደግሞ እነዚህ ጎመን ውስጥ አለ፣ ባቄላ፣ ቦሎቄ የመሳሰሉ ነገሮች ውስጥ አለ። ሩቅ ሳንሄድ ድርቀት የሚያስቸግራችሁ ሰዎች ተልባና አብሽንም በደንብ ጠጡ። ስጋ ነገሮችን ቀንሱ። በአጠቃላይ እንግዲህ ምልክቶቹ እነዚህን ይመስላሉ። የጥፍር መሰነጣጠቅ ወይንም ደግሞ ጥፍራችን straight ቆንጆ ሆኖ ለስላሳ ሆኖ ልክ እንደ ልጅነታችን አይበቅልልንም። እሱም የውሃ እጥረት ነው። የጸጉር መርገፍ፣ የቆዳ ድርቀቶች፣ የፊታችን መሸብሸብ፣ ዘይቶችን ቅባቶችን አየው አይልም፣ የማዞር ስሜት መሰማት፣ የመገጣጠሚያ ህመሞች፣ ምን ሆኜ ይሆን ብለን የምናስባቸው የወገብ ህመም፣ እነዚህ ነገሮች ሁሉ የውሃ እስቲ በውሃ ራሳችንን እንሞክር። የከፋ ነገር የኩላሊት በሽታ የምን የምን ከማለታችን በፊት በውሃ ራሳችንን እንመርምር። መርዛማ የሆኑ ነገሮችን ያጸዳልናል። ልምድ ለማድረግ ደግሞ ጧት ጧት በባዶ ሆዳችን ለብ ትንሽዬ ለብ ያለ ሎሚም ካለ ማርም ካለ ጠብ አድርገን፣ ሁሉም ከሌለ ግን በባዶ ሆዳችን ውሃ መጠጣት ልምድ እናድርግ። At least ግማሽ ንዑስ ብርጭቆም ቢሆን ውስጣችንን እናለቅልቅ። ጥርሳችንን ከመፋቃችን በፊት ትንሽዬ ውሃ እንጠጣ። ካረዘምኩባችሁ በጣም ይቅርታ። የተረዳሁትን ያህል አስረድቻለሁ ብዬ ተስፋ አደርጋለሁኝ። የቀረ ነገር ካለ እናንተም deeply አንብቡላችኋለሁ። በሌላ ቪዲዮ እስከምንገናኝ ክፉ አይንካችሁ፣ በሰላም አላህ ያገናኘን እያልኩኝ በዚሁ ሰናበታችኋለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ላስከፋዋችሁ፣ ላስቀየምኳችሁ በአጠቃላይ ከልብ አፉ በሉኝ፣ ይቅርታ አድርጉልኝ። ዱዓ እንደራረግ፣ መጸለያችሁን አትርሱ በየእምነታችሁ። ለረመዳንም አላህ ያድርሰን። ሀገራችንን ሰላም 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 ያድርግልን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። መልካም ቀን ወይንም መልካም ምሽት።